ላስተዋውቃችሁ።
ማራማዊት ፍስሐ፣ ሲፈን ገመቺስ፣ ሚካኤላ።
ሚካኤላማ?
ፀሐዬ።
ሚካኤላ ፀሐዬ። የቤት ስምም አላት ሚካኤላ አይደል? ማን ነበር የቤት ስምሽ?
ናኒ።
ናኒ። እሺ ጓደኞቼ ስማቸውን አስታውቀውናል። ዛሬ ከኔ ጋር ደስ ደስ የሚል ጨዋታ ይጫወታሉ።
የጥሩምቤ ጨዋታ።
አሁን አንድ ጥያቄ ጠይቃችኋል። አይናችሁን ጨፍኑማ። ስትገልጡ የሆነ ነገር አሳያችኋለሁ። ጨፍናችኋል? ግለጡ። ይሄ ምን ይባላል?
መደወያ።
መደወያ። በምን አወቅሽ? አይመስለኝም። መደወያ በሀሳብሽ። እስቲ ሲፈንስ ሞክሪ። ይሄ ምን ይመስልሻል?
መደወያ።
እንዴ እንደዚህ አይነት መደወያ አለ እንዴ? እኛ በሞባይል ነው አይደል አሁን አሎ የምንለው። ይሄ ሞባይል ይመስላል።
እንደዛኛ አይደለም፣ እንደ ሌላኛ አይነት።
እንዴት አይነት ነው?
ከለሩ ነው።
እናንዬስ ሞክሪ፣ ምን ይመስልሻል?
የሰዎች የሚያናግሩበት።
ሲደወልባቸው ማናገር። በጣም ጎበዞች ናችሁ። ላሳያችሁ እንዴት እንደማደርግ። ይኸውላችሁ እንደዚህ ያደርግና ከዛ እንደዚህ ያደርግ ስዘጋ ቆይ ትሰሙታላችሁ። እስቲ የሆነ ድምፅ ያወጣል። እስቲ ሲፈን እያንሺና አናግሪ እስቲ። አሎ በይ እስቲ።
ተደውሏል።
ምን አለ?
Hello ምናምን።
Hello አናግሪ አናግሪ።
Hello።
ማርያማዊት እባላለሁ በይ።
ማርያማዊት እባላለሁ።
ተቋረጠ ተቋረጠ። ስለዚህ ምን እንደሆነ አያችሁ አይደለ? ልጆችዬ ይሄ ምን ይባላል መሰላችሁ? እስከ ቅርብ ጊዜ ድረስ እኛ አገር ውስጥ የምንጠቀምበት ስልክ የምናናግርበት እንደዚህ ቁጥር እየነካን ዜሮ አያችሁ፣ ተሽከርክሮ ድምፁን ሰማችሁት እያደረግን የምንደውልበት ስልክ ይባላል። አሁን ግን በሞባይል ተተክቶ ብዙ ቤት ያለው ይሄ አይደለም። አንዳንድ ቦታ ግን አለ፣ ልክ እንደነ ሲፈን አያት ቤት። አሁን ደግሞ ቀጣይ ጨዋታ ከነ ሲፈን ጋር ምን እንደምንጫወት ታውቃላችሁ? እጣ እንጫወታለን። የኢትዮጵያ ልጆችዬ አሁን ደግሞ የዕጣ ጨዋታችን ጋር ደርሰናል። ይኸውላችሁ በወረቀት ትዕዛዝ እዚህ ውስጥ ተጽፏል። ከዛ ይሄንን ስታደርጋችሁ ውስጡ የተጻፈውን ስታነቡ የታዘዛችሁትን ታደርጋላችሁ ማለት ነው። ከማርያማዊት እጀምራለሁ። ማርያማዊት ምን ተጽፎላታል? እንዘጋጅ እስቲ እስቲ እስቲ። ስታድጊ መጀመሪያ መግዛት የምትፈልጊው ምንድን ነው?
ምንድን ነው የምገዛው? መጀመሪያ የምገዛው ብስኩት።
ብስኩት።
ክሬም ያለው።
ምን ያለው?
ክሬም ያለው።
ክሬም ያለው። ክሬም ትከለከያለሽ ማለት ነው። ጥርስሽ ቆንጆ የሆነው እኮ ክሬም ኬክ ብዙ ስላልበላሽ ነው አይደል? እሺ አሁን ደግሞ የሲፈን ተራ። ሲፈን ምን ልትጠየቂ ነው? እስቲ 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 እስቲ። ኦ ማሚ ደስ ሲላት እንዴት ትሆናለች?
ትስቃለች።
እስቲ ያሳይና። እንደሱ ነው የምትስቀው። እሺ ከጎኑ ደግሞ አባቢ ሲናደድ እንዴት ይሆናል? አሁን ደግሞ የናኒ ላንብበላት እስቲ። እስቲ ናኒ ናኒ ዝግጁ ነሻ? ምንድን ነው ያንቺ ደግሞ? የኢትዮጵያ ፕሬዝዳንት ማን ይባላሉ? ታውቃቸዋለች። ትሞክርና ከዛ ትሞክሪያለሽ አንቺ።
ኧረ እኔ መሞከር አልፈልግም፣ የእሷ ይሻለኛል።
እሺ ናኒ የጠፉበሽ ላስታውስሽ እማማ። እሺ ማርዬ ሞክሪ።
ማሚና አባቢ። አሁን አውቄዋለሁ። የኢትዮጵያ ልጆች እማማ ገሪ።
እማማ ሀገሬ ናቸው ብላለች ሲፈንዬ።
ኢትዮጵያ የእናት ሀገራችን ናት።
ኢትዮጵያ እናት ሀገራችን ናት። በትክክል ልጆችዬ፣ እናንተ ቤት ያላችሁት የኢትዮጵያ ፕሬዚዳንት ማን ናቸው? እስቲ ለማማና ለአባባ መልሱን ንገሩ። አዎ፣ እማማ ሳህለወርቅ ዘውዴ ይባላሉ። ማን አልኩኝ?
እማማ ሳህለወርቅ ዘውዴ።
አዎ፣ እሳቸው ትልቅ እናት፣ የኢትዮጵያ እናት፣ የኢትዮጵያ ፕሬዚዳንት ናቸው። አሁን ደግሞ ወደ ቀጣይ ጨዋታ እንሄዳለን። እነ ሲፈን ደስ የሚል ጊዜ ከኛ ጋር እያሳለፉ ነው። ማርዬ ለስቸው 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 አንድ ደስ የሚል ጨዋታ ደግሞ አለኝ። አይናችሁን ጨፍኑ፣ እንዳትናገሩ። አሁን ግለጡ። አሁን ይሄንን አስቦ ምን እንደሆነ የሚነግረኝ ከማን ልጀምር? እጁን እያወጣ በተራ በተራ። እሺ።
ብሉቱዝ።
ብሉቱዝ። ናኒ ብሉቱዝ አለች። እሺ፣ ሌላ የሚሞክር?
መዝሙር መስሚያ።
መዝሙር መስሚያ። ማራማዊትስ?
ዘፈን መዘፈኛ።
ዘፈን መስሚያ። አሁን ደግሞ ሌላ ጠይቃችኋለሁ። ይሄ ምንድን ነው?
ይሄ የዘፈን ማስገቢያ።
የዘፈን ማስገቢያ ነው። ናኒ፣ ይሄ ምንድን ነው?
እኔ አውቃለሁ። እስቲ ዘፈኖቹ ሲገቡ ሙዚቃ ያወጣሉ።
እዚህ ውስጥ ሙዚቃ ያወጣል። በጣም ጎበዝ። እሺ፣ ስለዚህ ጎበዝ ልጆች ናቸው ዛሬ ያጋጠሙን። ምን እንደሆነ አውቀዋል። አሁን እቺን እናረጋትና እስቲ ዝግጁ ናችሁ?
ልጅነት ደስ ይላል፣ ልጅነት ደስ ይላል፣ ሳቅና ጨዋታ በእድሜ ይታደላል። ጀንበሯ ዘግዝቃ ሰዓታችን ደርሶ የዛሬው ጨዋታ ጨዋታን ደግሶ ነገም ሌላ ቀን ነው ይመጣል መልሶ፣ ነገም ሌላ ቀን ነው ይመጣል መልሶ።
የኢትዮጵያ ልጆችዬ፣ አሁን ደግሞ እዚህ ፊት ለፊቴ የእህል ዘሮችን ስብስብ አድርገናል። እህል ከየት እንደሚገኝ ታውቃላችሁ? የኢትዮጵያ አብዛኛው ሕዝብ የሚኖረው በግብርና ነው። ግብርና ማለት ደግሞ ጤፍ ይዘራል፣ ስንዴ ይዘራል፣ ብዙ ነገር ይሆንና ከዛ እሱም በተለያየ ወቅት የዘሩትን ከተማ ያመጡልናል። እዛ ሀገር በተለያየ ሀገር እንደዚህ እያደረጉ ከዛ እሱን እኛ እንበላለን። ስለዚህ ለክብር ለገበሬዎቻችን እንሰጣለን። ታዲያ ዛሬ እህል ለምን እዚህ ያመጣሽ አትሉኝም? ለምን እንዳመጣው ልንገራችሁማ። እስቲ ማን ምን ምን እንደሆነ እንደሚያውቅ እንጠያየቃለን ማለት ነው። ከማን እንጀምራለን? እሺ፣ ከዚህችኛዋ እንጀምራለን። ሲፈንዬ፣ እስቲ እቺ ምን ትመስልሻለች? አንሻትና በደንብ አድርገሽ ያትና ስሟን ትነግሪኛለሽ። አንድ ፍሬ ነው ያነሳችው። ምንድን ናት? እስቲ ያት በደንብ በደንብ አድርገሽ ምን ይመስልሻል? ማራማዊትም ሞክሪ። ምን ይመስልሻል? ናንዬም ነይ።
ዘር።
ዘር ይባላል። ምን ይባላል? ጮክ በለሽ ነው።
ቆሎ። ቆሎ።
ቆሎ። ናንዬ ምን ይመስልሻል? እሺ፣ ይሄኛው ደግሞ በተራ ቶሎ በሉ ቶሎ በሉ። እሱኛው ምንድን ነው?
እኔ በልቼው ማቅ ይመስለኛል። አዎ።
ምንድን ነው ስሙ? ይሸታል?
አዎ ይሸታል።
ምን ምን ሸተተሽ? እሺ፣ አሁን ደግሞ ወደዚህኛው እንሄዳለን። ምንድን ነው? ቶሎ በሉ። እሱ ነጩ አያችሁት? ብጥር ያለ ነገርም አለው። ምንድን ነው እሱ?
የበቆሎ የሚገኝበት።
የበቆሎ የሚገኝበት። ወደ ቀጣይ ደግሞ እንሄዳለን። ይችኛዋ ደግሞ ምን ትመስላችኋለች? ይህንም የሚያውቀው የለም መሰለኝ። የለም?
የሚያውቀው አለ? እሺ ደግሞ ቀጣይ ጋር እንሄዳለን። እሺ ምንድን ነው? ትንንጥዬ ናት፣ ትንሽዬ ናት አይደል? በጣም አንዷ ፍሬ ሚጢጥዬ ናት። ምንድን ናት?
የቆሎ ፍርፋሪ የሚወጣበት።
የቆሎ ፍርፋሪ የሚወጣበት። እሺ ልቀጥል ነው። ወደዚህኛው ደግሞ ልሂድ። ይሄኛው ምንድን ነው?
ይሄኛው አውቀዋለሁ።
አዎ። እሺ ታውቂዋለሽ? ምንድን ነው?
ባቄላ።
ባቄላ። ናንዬ አወቀችው። እሺ እሱኛው ይሄኛው ደግሞ ምንድን ነው?
እኔማ ይሄንን በደንብ ነው የማስታውሰው።
ምንድን ነው? እስቲ ያስታወስሽው ንገሪኝ።
ይህ በእንትን ይሰራል።
በምን ይሰራል?
ኬኔቶ።
ኬኔቶ።
አይ ኬኔቶ እኮ የሚጠጣ ነው እኮ፣ ከእሱ ጋር ይሰራል።
ከእሱ ጋር ይሰራል። እሺ ይሄኛውን የሚሞክርስ?
እኔ ግን አውቃለሁ።
ምንድን ነው እሱ?
ጳጳሪ። ጳጳሪ።
ጳጳሪ። ልጆችዬ ምን ይመስላችኋል? ጳጳሪ ነው እንዴ? ምንድን ነው? እስቲ ሞክሩ ሞክሩ፣ ቶሎ ቶሎ በሉ። ምንድን ነው?
የበሬ ገበታ።
የበሬ ገበታ። የኢትዮጵያ ልጆች ወላጆች ዛሬ ልጆቻችንን አይታችኋቸዋል። ሁሉንም ነገር እየሞከሩ ነበረ። ታዲያ በየቤታችን ያለን ሁላችንም ወላጆች ልጆቻችን የሚበሉትን ነገር ዋናው ተክል ምንድን ነው፣ ዋናው ፍሬ ምንድን ነው የሚለውን ማሳየት ማሳወቅ አለብን። ከዛ ልጆቻችን ስለሚበሉት ነገር መረጃ ይኖራቸዋል። ኢትዮጵያ ደግሞ ራሷ የምታመርተው ብዙ አይነት አዝርቶች አሉ። ስለዚህ እሱን ማስተዋወቅ ለልጆቻችን የኛ ኃላፊነት ነው። እችኛዋ ሱፍ ትባላለች። ነጫጯ ፀጉሯን አበጥራ ገበያ የምትወጣዋ ማለት ነው። እቺ ደግሞ አተር ትባላለች። እናቶቻችን ወጥ ሲሰሩ እቺ ተፈጭታ ሽሮ የሚወድ ማን ነው? ሽሮ ወጥ እሷ በዚህ ነው የምትሰራው። እቺ ደግሞ ነጭ ጤፍ ትባላለች። እንጀራ ግግር ተደርጎ እንደዚህ አድርገን ቁርስ አድርገን የምንበላው ዋናው ዘሬ ነው።
እንጀራ ልል ስል ዳቦ አልኩኝ።
ዳቦ አልሽ።
ከዳቦ ነው የሚሰራው አልኩኝ።
ይሄኛው አውቃችሁታል፣ ባቄላ ነው። ይሄ ደግሞ ተልባ ይባላል። አያችሁት? ለስላሳ ነው፣ ሙልጭ ያለ ነው። ይሄኛው ደግሞ ቀይ ጤፍ ይባላል። ጥቁር እንጀራ እንደዚህ ቀይ እንጀራ እንደዚህ ቁርስ ተደርጎ ልክ እንደ ነጩ ጤፍ ይባላል። አሁን ይሄ ደግሞ ምን ይባላል? ቦሎቄ ይባላል። ጓደኞቼ እጃቸውን ታጥበው መጥተዋል። እጃችሁን ታጥባችኋል በደንብ አድርጋችሁ። ስለዚህ አሁን የሆነች ነገር እንቀምሳለን ማለት ነው። ይሄ ምን ይመስላችኋል? መጀመሪያ የሚያውቅ?
ይሄ ጀበና።
ጀበና። ይሄ ምን ይመስልሻል ናንዬ?
ይሄ ውሃ የሚመጣ።
ውሃ የሚመጣበት። ሲፈንስ እችኛዋ ምንድን ናት? እንደዚህ ስታያት ምንድን ናት? አላወቅሻትም? እችኛዋ ምን ትባላለች መሰላችሁ? ማሰሮ ትባላለች። ማሰሮ ከዚች ውስጥ ልትይ ነበራ ታፈሽ ላይ ነው የወሰድኩት። አይገርምሽም? እሺ ከዚች ውስጥ አሁን ለእናንተ የምትሆን ነገር እዚች ውስጥ የተቀመጠች አለች። ከዚህ እናደርግና ምንድን ነው ይሄ? እስቲ የሚያውቅ ቅድም እዛ ጋር እንኳን በጥሬ ያላየ ነው።
ጠፋብኝ። እኔ እኮ ሲቆይ ይጠፋብኛል።
እሺ ለማላማዊት ይኸው በማንኪያ ይሻልሻል፣ በእጅሽ ይሻልሻል? እጅሽን ታጥብ በእጅሽ። እሺ ይሰጥስ?
ይጣፍጣል።
ይጣፍጣል። ሽፈንዬ ከዚህ ሰጠውስ። አሁን ደግሞ ለናንዬ አይደል? ናኒሻ ነው እችኛዋ ልስጥሽ ላንቺ። እዚህ ጋር ደግሞ ሲካፈት wow! ይህን የሚያውቅ ይንገረኝ። ይሄ ምን ይባላል?
ባቄላ።
ባቄላ። ጎበዝ። ከዚህኛውም ከፈለግሽ አልግልሻለሁ። እሺ ልጆች፣ አሹቅ ታውቃላችሁ? አሹቅ በባቄላ የሚሰራ ጠንካራ የሚያደርግ የኢትዮጵያ ምግብ ነው።
እኔ እኮ ትንሽ ጠንካራ ነኝ።
አንቺ ጠንካራ ነሽ።
ትንሽ ጠንካራ ነኝ፣ ግን ቤቴ አንዳንዴ አጥንት ሲኖር አጥንት እበላለሁ።
ጎበዝ። የኢትዮጵያ ልጆችዬ ይኸውላችሁ ታዲያ ዛሬ ጥራጥሬውን ከቀመስን በኋላ ቆንጆ ቆንጆ ነገር ደግሞ አጣጥመን በላን። ምክንያቱም ኢትዮጵያ ሀገራችን ብዙ አይነት ጥራጥሬዎች አሏት፣ ተክሎች አሏት። እድለኞች ነን። እናቶቻችን አባቶቻችን ደግሞ እችን ቆንጆ ማሰሮ ስረት አድርገው በሸክላ አድርገው አሳምረው ሰርተው ከዛ በዚች ደግሞ ንፍሮ ሲቀቀል ትኩስ ሲሆን እሱን አውጥተን አድርገን እንበላለን። ደስ ይለናል። ሀኒዬ ነይ ነይ፣ እንዴ እየበላን እያለ ቅድም ተጠይቃ መልሻ ቁጭ በይ ማርዬ፣ እንዴት ነሽ? አሹቅ ይሻልሻል ወይንስ ንፍሮ ይሻልሻል? እዚች ውስጥ ያለችው ማሰሮ የቱ ይሻልሻል? ማሰሮ ለለለ ይሰጥሻል። ከዛ እንዴት እንደሚጣፍጥ ትነግሪኛለሽ። ይጨመልልሽ። ከዚህም ይኸው ይሄኛው ደግሞ በባቄላ የሚሰራ አሹቅ ይባላል። ልጆችዬ ታዲያ መክሰስ ሰዓት ላይ ቤተሰቦቻችሁን ለዛሬ አሹቅ ይሻለናል፣ ንፍሮ ይሻለናል እያላችሁ ተፈጥሯዊ የሆኑ ነገሮችን መመገብ ጠንካራ ጎበዝ ልጆች ያደርጓቸዋል። ሁሉ ጊዜ ጣፋጭ ብቻ ብልት ታጋችሁ ጥርሳችሁ ምናምን እንዳይበላሽባችሁ ከዚያ እንደዚህ እያደረጋችሁ ብልት ታደርጋላችሁ። የኢትዮጵያ ልጆች ደግሞ ጎበዞች ናቸው። በራሳቸው ነገር ይኮራሉ፣ ጠንካሮች ናቸው። ውድድ አደርጋቸዋለሁ። እንብላ። የኢትዮጵያ ልጆችዬ ከጓደኞቼ ጋር እዚች ጋር አንዲት ነገር አዘጋጅቼላችኋለሁ። የሚያውቁትን ይነግሩናል፣ የማያውቁትን ደግሞ እንነግራቸዋለን፣ እንጠያየቃለን። ሲፈንዬ ዝግጁ ናችሁ? እስቲ እዚህ ጋር የተደረደሩት ምን ይመስላችኋል?
መምቻና ሸንኮራ።
መምቻና ሸንኮራ። ልጆችዬ እናንተ ይሄ ምን ይመስላችኋል? ይሄኛው ሸንኮራና መምቻ ብለዋል። እሺ ከዚህ ውስጥ የትኛው ጥጡጥ የሚል ድምፅ የሚያወጣ ይመስላችኋል? ከዚህና ከዚህኛው የቱ ነው?
ያኛው።
የትኛው?
ይሄኛው።
እንዴት? በምን አወቅስ?
ይሄኛው በብረቱ ነው።
ብረት አለው እንዴ? ስሙ ምን ይባላል? እሺ የዚህኛው ስም ምን ይባላል?
ሸንኮራ።
ሸንኮራ። ሸንኮራ ምን ይደረጋል?
ሸንኮራ ተበልቶ
ተበልቶ
ማለቴ ታኝኮ
ይዋጣል። ተበልቶ ይዋጣል። ምን ይሰራበታል በሸንኮራ ናንዬ? እሺ በዚህ ይሄ ስሙ ምን ይባላል? እንግዲህ እነ ሲፈን ጓደኞቼ የተለያየ ነገር ሞክረዋል። ይሄኛው ምን ይባላል መሰላችሁ? ስሙ ሸምበቆ ይባላል። ሸምበቆ ለምን ያገለግላል መሰላችሁ? ቆንጆ ዋሽንት እንደዚህ ብስ ብስት ይደረግና በስድስት በአምስት ተደርጎ ከዛ በዚችኛዋ ደስ የሚል ድምፅ ያወጣል። ልበልላችሁ። የትንፋሽ ድምፅ ማውጫ መሳሪያ ይባላል። እችኛዋ ደግሞ ምን ትመስላችኋለች? ሸንኮራ። ልጆችዬ ሸንኮራ ደግሞ ይላጥና በስነ ስርዓት ከዛ ተደርጎ ሲመጠጥ የሚጣፍጠው ወደ ውስጥ ይገባል። ከዛ ደግሞ ታኝኮ ይተፋል። ስኳር የሚዘጋጀው ደግሞ በፋብሪካ ሲጨመቅና ሲሰራ ነው ስኳር የሚባለው። ይሄኛው ግን ሸንኮራ ተብሎ የሚበላ ነው። ዛሬ እንግዲህ እንግዶቼ፣ ጓደኞቼ ደስ የሚል ጊዜ አብረን አሳልፈናል። ታዲያ ሁሉም ሸንኮራ ለመብላት ብለዋል። ሸንኮራ መብላት ትፈልጋላችሁ?
እኔ እፈልጋለሁ።
ኧረ በቃ ሸንኮራ እንበላለን።
እፈልጋለሁ።
ልጆችዬ አሁን ያየነው ሸንኮራ ታዲያ ተልጦ ተሰማምሮ መጥቷል። ምክንያቱም ጓደኞቼ ሸንኮራ መብላት ፈልገዋል። እስቲ ማነው ሸንኮራ ወዳለ ያለው? ማለማይ ትወዳለች፣ ሀንዬም ሲፋንም። አይ ታዲያ ሸንኮራ ሲበላ ኝክ ኝክ ተደርጎ ምጠጥ ተደርጎ ከዛ ይተፋላ በጥንቃቄ። ታዲያ በጣም ይጣፍጥ ሸንኮራ ነው። ኧረ የበሰለ ነው። የኢትዮጵያ ልጆችዬ ከጓደኞቼ ጋር ደስ የሚል ቆይታ አድርገናል። ውድድ ነው ማለጋችሁ። ቻው።